ከእርግዝና ጋር ተያይዘው ከሚመጡ የእናቶችና የጨቅላ ህጻናት ሞት ምክንያቶች አንዱና ዋነኛው ከሆነው በወሊድ ወቅት የሚከሰት የደም መፍሰስ ቀጥሎ የደም ግፊትን የሕክምና ባለሙያዎች በሁለተኛ ደረጃ ላይ እንደሚገኝ ይናገራሉ። በዓለም አቀፍ ደረጃ ለአምስተኛ ጊዜ፣ በሀገራችን ደግሞ ለመጀመሪያ ጊዜ የዓለም የእርግዝና ደም ግፊት ቀን በቅዱስ ጳውሎስ ሚሊኒየም ሜዲካል ሕክምና ኮሌጅ ለችግሩ ተጋላጭ የነበሩ እናቶች፣ የጤና ሚኒስቴር ተጠሪ ተቋማትና ባለሙያዎች በተገኙበት የግንዛቤ ማስጨበጫ መርሃ ግብር ተካሂዷል። በመርሃ ግብሩ ተሳታፊ የነበሩት የአዲስ አበባ ነዋሪ የሆኑት ወይዘሮ ማስተዋል አያልነህ በእርግዝና ወቅት በሚከሰት የደም ግፊት ምክንያት ሁለት ልጆቿን በሞት መነጠቋን ትናገራለች።
ጤና ጣቢያ ክትትል ጀምሬ ልክ በ7 ወሩ የደም ግፊት አለብሽ ብለው ወደ ጳውሎስ refer ላኩኝ። እዚህ ላኩኝ። ለ4 ቀን check እያደረጉ የግፊት መቀነሻ መድኃኒት እየሰጡ አዩኝ። ለውጥ የለውም። በጣም የከፋ ደረጃ ሲደርስ ኦፕራሲዮን መደረግ አለብሽ አሉኝ። አደረጉኝ። ስትወለድ 1 ኪሎ ናት። ሙቀት ክፍል ገባች። 2 ወር ቁጭ አልኩኝ ጊዜው ጳውሎስ ማለት ነው። 1.8 ስትሞላ ውጭ ተብዬ ወጣሁ። እስከ 3 አመት ከ11 ወር ደህና ነበረች አብራኝ። ያው ከመሀል ቢያማት ሁሉ አልነበረም። ከዛ በኋላ ነው ህይወቷ ያለፈው። የሁለተኛው እርግዝና ደግሞ 7 ወር እንደገባሁ ግፊቱን አዩ፣ ከፍ ያለ ነው አሉ። መድኃኒት ሰጡኝ። 7 ሰዓት ገብቼ መድኃኒት ሰጡኝ። ከሰጡኝ በኋላ ያው እኔ ራሴን አላውቅም። ከ1 ሰዓት ላይ ኦፕራሲዮን አድርገው አወጡ። ወደ ሙቀት ክፍል ወሰዱ፣ ልጄን ወሰዷት። እዚያም አልተረፈችም።
ልክ እንደ ማስተዋል አያልነህ ሁሉ ዶክተር እንትሳር ጀማልም በእርግዝና ወቅት በተከሰተ የደም ግፊት የመጀመሪያ ልጇን በሰባተኛ ወሯ መገላገሏን ገልጻ፣ ይህም በእሷና በልጇ ጤና ላይ የከፋ ጉዳት ሳያደርስ በሕክምና ክትትል ለችግሩ መፍትሄ ማግኘቷን ትናገራለች።
እርግዝና ላይ ያጋጥማል የእግር ማበጥ፣ ግን የእጅ ማበጥ ብዙ ጊዜ common አይደለም እና ይህንን በማስተዋል ግፊቴን check ልደረግ ሄድኩኝ። ልክ ግፊቴን check ስደረግ 150 በ90 ብለው በተከታታይ ቀናት ነገሩ። Preeclampsia ላይ ወይም ደግሞ አደገኛ ምልክቶች የምንላቸው መጡ። በዛ ምክንያት ወደ ኦፕሬሽን ተወሰድኩኝ። ልጄን ወለድኩኝ። ግን ያው ልጄ ከእድሜው በፊት ስለሆነ የተወለደው ወደ ጨቅላ ህጻናት ክፍል ማሞቂያ ክፍል መሄድ ነበረበት። እሱም በጣም ለብዙ ችግሮች ተዳርጎ ነበረ። በዚህ ምክንያት ግን ያው በተደረገልኝ ከፍተኛ ርብርብ ለእኔም ሆነ ለልጄም እዚህ ቅዱስ ጳውሎስ ባሉት ሐኪሞች ልንተርፍ ችለናል።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ሕክምና ኮሌጅ የማህጸንና ጽንስ ሐኪምና የክፍሉ ኃላፊ የሆኑት ዶክተር እድላየው በቀለ በእርግዝና ወቅት የሚከሰት የእናቶችና የጨቅላ ህጻናት የደም ግፊት በሆስፒታላቸው ዋነኛ የሞት ምክንያት መሆኑን ይገልጻሉ።
በሀገራችን ከደም መፍሰስ ቀጥሎ ሁለተኛው ዋና የሞት ምክንያት ነው። በእኛ ሆስፒታል ደግሞ specifically ስናየው የመጀመሪያው ወደ 32.5% የእናቶች ሞት በሆስፒታላችን ውስጥ ከሚከሰተው ከዚህ ከእርግዝና ጋር በተገናኘ ደም ግፊት ነው። እናቶቹም በተጨማሪ የህፃናትን ካለ እድሜ መወለድ፣ በዛ ምክንያት የሚመጡ የተለያዩ የጤና ችግሮችና የህፃናቶችን ጨቅላ ህጻናትን ሞትም አንዱና ዋነኛው ምክንያት ነው።
ኢትዮጵያ የእናቶችና የጨቅላ ህጻናትን ሞት ለመቀነስ ባለፉት ዓመታት የተሻለ ውጤት ብታስመዘግብም አሁን ላይም በእርግዝና ወቅት በሚከሰት የደም ግፊት ችግር ካለባቸው ሀገራት እንደምትመደብ በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክተር የብሔራዊ የእናቶች ጤና ፕሮግራም አስተባባሪ ሲስተር ዘምዘም መሐመድ ይናገራሉ።
ኢትዮጵያ የእናቶችና የጨቅላ ህጻናት ሞት በመቀነስ ረገድ ባለፉት 2 አስርተ ዓመታት አመርቂ ውጤት ብታስመዘግብም ከእርግዝናና ከወሊድ ጋር በተያያዙ ጉዳዮች አሁንም የእናቶችና የጨቅላ ህጻናት ሞት በጣም ከፍተኛ ደረጃ ካለባቸው ሀገራት ትመደባለች። ጥናቶች እንደሚያሳዩት ከፍተኛ የደም ግፊት ያለባቸው እናቶች ከነሱ የሚወለዱ ጨቅላ ህጻናት በጣም ችግር ውስጥ መሆናቸውን ያሳያል።
እናቶች በቅድመ እርግዝና እንዲሁም በእርግዝና ወቅት ሊከሰት የሚችል የደም ግፊትን በሕክምና ባለሙያ የታገዘ ክትትል ሊያደርጉ እንደሚገባም ተጠቁሟል።